እስራኤል የጋዛን ሕዝብ አሸብረው ከጋዛ ከተማ ያስወጣሉ ያለቻቸውንና በርቀት መቆጣጠሪያ ወይም remote control የሚፈነዱ ሰው አልባ ብረት ለበሶችን ወደ ጋዛ በገፍ እያስገባች መሆኑ ታውቋል። የእስራኤል ጦር በሶስት ምዕራፍ በከፈለው አዲሱ የጌዴዮን ሰረገላ ዘመቻ ወሳኝ ሚና ይጫወታሉ የተባሉት አውዳሚ ብረት ለበሶች መነጋገሪያ ሆነዋል። ሐማስን ለማጥፋትና የጋዛን ሕዝብ ለማሰደድም ልዩ ተልዕኮ ተሰጥቷቸዋል። የእስራኤል ጦር አዛዦች ደግሞ ቀጣዩ የዘመቻ ምዕራፍ በታሪክ ታይቶ የማይታወቅ ነው እያሉ እየዛቱ ይገኛሉ። ከጋዛ አካባቢ ይህ ሲሰማ ሳውዲ አረቢያ ከባለ ኒውክሌር የጦር መሳሪያዋ ፓኪስታን ጋር ያደረገችው ወታደራዊ ስምምነት የመካከለኛውን ምስራቅ ንዳድ ከፍ አድርጎታል። እስራኤልን የሚመክት የአረብ ጦር ይቋቋም በተባለ ማግስት ነው ሳውዲና ፓኪስታን አንዳቸው ከተነኩ በጋራ ሊዋጉ ከስምምነት የደረሱት። ይህ ስምምነት በዋይት ሀውስና በቴል አቪቭ በልዩ ጥንቃቄ እየታየ መሆኑም ታውቋል። ከወደ ሩሲያ ደግሞ ይህ ተሰምቷል። በሁሉም አውደ ውጊያዎች ወደፊት እየገሰገሰ የሚገኘው የሩሲያ ጦር በአዲስ መልክ አዘምኖ ያሰማራቸው ድሮኖች ዩክሬንን እና የኔቶን ማህበር አስጨንቀዋል። በሰዓት 370 ኪሎ ሜትሮች እልፍ ማለት የሚችሉትን እነዚህን ገዳይ ድሮኖች ለማስቆም ዩክሬን ጭንቅ ጥብብ እያለች መሆኑም ተነግሯል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። እስራኤል የጋዛ ከተማን በርቀት መቆጣጠሪያ remote control መታዘዝ በሚችሉና ፈንድተው ከፍተኛ አደጋ ማድረስ በሚችሉ ብረት ለበሶች እያስጨነቀች ነው ተብሏል። አጥፍቶ ጠፊ ብረት ለበስ ስትል የሰየመቻቸው እነዚህ የብረት ለበስ አይነቶች ከዚህ ቀደም ተመርተው አገልግሎት በማይሰጡ ብረት ለበሶች ላይ የተገጠሙ እንደሆነም ታውቋል። የጌዴዮን ሰረገላ 2 ብላ የሰየመችው አዲሱ ዘመቻ ወደ ጋዛ ከተማ እያስገባት የምትገኘው ቴል አቪቭ በጋዛ ላይ ከፍተኛ ውድመት እያደረሰች ነው ሲሉ ዓለም አቀፍ ተቋማትና ሀገራት እየተናገሩ ይገኛሉ። የእስራኤል ጦር የደቡብ ግንባር አዛዥ የሆኑት ሜጀር ጀነራል ያኒቭ አሶር ደግሞ ከሶስቱ የዘመቻ ምዕራፎቻችን አንደኛውን ጀምረናል። የአሁኑ የዘመቻ ክፍል የጋዛን ከተማ ከቦ ወሳኝ ስራ መስራት ነው ብለዋል። የመጀመሪያው ምዕራፍ አሉ ሜጀር ጀነራል ያኒቭ አሶር የአሸባሪውን የሐማስን መሰረተ ልማቶች ማውደም ነው። መሰረተ ልማቶችን ጨለማን ተገን አድርገን በኃይል እናወድማቸዋለን። የተለያዩ መንገዶችንም እንጠቀማለን። የመሬት ሮቦቶችን በመጠቀም ፍንዳታውን እናቀጣጥለዋለን በማለት ሜጀር ጀነራሉ ተናግረዋል። ጋዛ ከዚህ ቀደም እንዲህ ተመታ አታውቅም። ይህ ፍንዳታና መናወጥ ተደጋግሞ ይቀጥላል ብለዋል የጦር አዛዡ። ከጦር ጀት በተጨማሪ በእነዚህ ሰው አልባ ብረት ለበሶች ጋዛን እያወደመች የምትገኘው እስራኤል በቀጣይ ከበድ ያሉ ድብደባዎችን እፈጽማለሁ እያለች ትገኛለች። ዋላ የተባለው የዜና አውታር እንደዘገበው የእስራኤል ጦር እነዚህን ሰው አልባ ብረት ለበሶች እየተጠቀመ የሚገኘው ሐማስን ለመዋጋት ብቻ ሳይሆን በጋዛ ከተማ የሚገኙ ፍልስጤማውያንን ለማሰደድም ጭምር ነው። በሰሜን ምስራቅ ጋዛ ሳፍታዊ እየተባለ በሚጠራ አካባቢ ነዋሪ የሆኑት አብዱል ወሃብ ኢስማኤል እንዲህ ይላሉ። ከርቀት የሚያፈነዷቸውን ብረት ለበሶች መጀመሪያ ያመጧቸዋል። ሁሉንም በአንድ ጊዜ አያፈነዷቸውም። መጀመሪያ አምጥተው ያሳዩናል፣ ያስፈራሩናል። በአካባቢው ሰው የማይንቀሳቀስ ከሆነና ወደኋላ የማያፈገፍግ ከሆነ ግን ያፈነዷቸዋል። ይህንን የሚያደርጉት እኛ ፈርተንና ደንግጠን እንድንሰደድ ነው በማለት የእስራኤልን ጦር ታክቲክ ታዝበው ተናግረዋል። አዲሱ የጋዛ ዘመቻ ከመጀመሩ በፊት ነው እነዚህን ሰው አልባ ሮቦቶች ወይም ብረት ለበሶች እስራኤል በገፍ እያስገባች የነበረችው። ነገር ግን ወደ ዋና ዋና የጋዛ ከተማ አካባቢዎች አላሰማራቻቸውም ነበር። በነሐሴ ወር አጋማሽ ግን ጥቅም ላይ አዋለቻቸው። እየተንቀሳቀሱ ከፍተኛ ጉዳት የሚያደርሱት እነዚህ ሰው አልባ ብረት ለበሶች አሁን ደግሞ በመቶዎች ተቆጥረው ወደ ጋዛ ከተማ እየገቡ እንደሚገኝ ዋላ ዘግቧል። በመቶዎች የሚቆጠሩ ተጨማሪ ሰው አልባ በ remote control የሚፈነዱ ብረት ለበሶችን ለማስመረት እስራኤል 1.3 ቢሊዮን የአሜሪካ ዶላር እንደመደበችም ነው የታወቀው። በትንሹ 100 የሚሆኑ መሰል ብረት ለበሶችን በነሐሴ ወር አጋማሽ ብቻ እንዳፈነዳች ነው የታወቀው። እነዚህ ሰው አልባ ብረት ለበሶች ከጦር ጀቶች ጋር ተጣምረው የፈጠሩት መናወጥ የጋዛን ሕዝብ ክፉኛ እያስጨነቀው እንደሚገኝ ታውቋል። በተጨማሪም የእስራኤል ታንኮች ወደ ዋና ዋና የጋዛ ከተማ አካባቢዎች ለመግባት እንቅስቃሴ እያደረጉ እንደሚገኝ ቢቢሲ ዘግቧል። የጋዛ ከተማ በጭስና በእሳት ተሞልታለች ይላል ዘገባው። 3000 የሚሆኑ በጋዛ ከተማ ይገኛሉ የተባሉ የሐማስ ወታደሮችን ለመደምሰስና የመጨረሻውን የሐማስ ምሽግ ለማፍረስ ነው እስራኤል ዘመቻ ጀምሬያለሁ የምትለው። ከምንም በላይ ግን የጋዛን ሕዝብ ማፈናቀል በአይሁዶቹ ዘንድ እንደ ግብ ተወስዷል የሚሉም አልታጡም። ይህ ከጋዛ አካባቢ ሲሰማ ሳውዲ አረቢያና ፓኪስታን የተፈራረሙት ወታደራዊ ስምምነትም ሌላኛው መነጋገሪያ ሆኗል። እስራኤል ኳታር ዶሃን ከደበደበች በኋላ የገልፍ ሀገራት ምን አይነት ወታደራዊ ጥምረት ወይም ስምምነት ብናደርግ ይሻለናል በሚል እየመከሩበት ቆይተዋል። ከ22 ሀገራት የተውጣጣ የአረብ ጦርን መስርት ብላ የነበረችው ግብፅም ምክረ ሀሳቧን ለአረቦቹ ማቅረቧ የሚታወስ ነው። አሁን ደግሞ ሳውዲ አረቢያ የኒውክሌር የጦር መሳሪያ ባለቤት ከሆነችው ፓኪስታን ጋር በአይነቱ የተለየ ወታደራዊ ስምምነት ማድረጓ ተዘግቧል። አንዳቸው የሚጠቁ ከሆነ በአንዳቸው ላይ የሚደርሰው ወረራ በሌላኛቸው ላይ እንደደረሰ ተቆጥሮ በጋራ ይዘምታሉ ነው የተባለው። ከሮይተርስ የሳውዲ ባለስልጣናት የፓኪስታን የኒውክሌር የጦር መሳሪያ በዚህ ውስጥ ይካተታሉ ተብለው ሲጠየቁ እንዲህ አሉ። ይህ ስምምነት ሁሉን አቀፍ ነው፣ ሁሉንም ወታደራዊ መንገዶች ያጠቃለለ ነው በማለት ሳውዲ አረቢያ ከፓኪስታን የኒውክሌር ሽፋን ልታገኝ ትችላለች የሚለውን ነገር አጠናክሮታል። እስራኤል በዶሃ ላይ የፈጸመችው ወታደራዊ ጥቃት በአሜሪካ ላይ ተማምነው በጀርባቸው ተኝተው የነበሩ የአረብና የሙስሊም ሀገራትን ያነቃ ነው የሚሉ ብዙዎች ናቸው። በሊባኖስ፣ በሶሪያ፣ በኢራን፣ በፍልስጤም እና በሌሎች ሀገራትም ላይ ወታደራዊ ጡንቻዋን እያሳየች የምትገኘው እስራኤል በአሜሪካ አጋሮች ላይ ጥቃት ስትፈጽም ግን ተይ የሚላት ሀይ የሚላት ኃይል ባለመኖሩ እኛ የራሳችንን መንገድ ወይም የመከላከያ ሽፋን ማግኘት አለብን በሚል የገልፍ ሀገራት እየተነጋገሩ እንደሚገኙ ነው የታወቀው። የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሰልማን እና የፓኪስታኑ ጠቅላይ ሚኒስትር ሼባዝ ሻሪፍ በሪያድ የተፈራረሙት ይህ ስምምነትም የዚህ ውጤት እንደሆነ በብዙዎች ተነስቷል። የፓኪስታኑ ጠቅላይ ጦር አዛዥ ፊልድ ማርሻል አሲም ሙኒርም በስምምነቱ ላይ ተገኝተዋል። ዋይት ሀውስን ጎብኝተው የነበሩት ከቻይና መሳሪያ የሚቀበሉት ሙኒር ከሁለቱም ኃይሎች ጋር ለመስራት ፍቃደኛ ናቸው በሚል ቢተቹም ከሳውዲ አረቢያ ጋር ያደረጉት ስምምነት ግን በወቅታዊው ትኩስ መንፈስ ውስጥ ታይቶላቸዋል። በርካታ ሙስሊም ካለባቸው ሀገራት መሃል የኒውክሌር መሳሪያ በመታጠቅ የመጀመሪያዋ የሆነችው ፓኪስታን ከእስራኤል ጋር ባላት ጂኦግራፊያዊ ርቀት ከምዕራባውያንም ጋር በመስራቷ ምክንያት እዚህ ገባ የሚባል ጸብ ከእስራኤል ጋር ባይኖራትም እስራኤልን የሚጠራጠሩ ኃይሎችን ለመደገፍ ግን እንቅስቃሴ እያደረገች ትገኛለች። እስራኤል ኢራንን ባጠቃችበት ሰዓትም ነገሩን በጥንቃቄ ስትመለከተው እንደነበርም ነው የታወቀው። ከአሜሪካ ጋር ጥብቅ ግንኙነት እንዳላት የምትታወቀው ሳውዲ አረቢያ አሜሪካ ሁቲዎችን እንዳትደበድብ በማሳመን በሶሪያ ላይ ጥላ የነበረውን ማዕቀብ እንድታነሳ በማግባባት የትራምፕ ልዩ ወዳጅ ሆና መታየቷም የሚታወስ ነው። በአሜሪካ 600 ቢሊዮን ዶላር ኢንቨስት አድርጋለሁ ብላ የነበረችው ሪያድ አሁን ግን አሜሪካንና እስራኤልን ሊያስቀይም የሚችል እርምጃ ወስዳለች። ከፑቲኗ ሀገር ከሩሲያ ደግሞ ይህ ተሰምቷል። በሁሉም ወታደራዊ ግንባሮች ከፍተኛ ግስጋሴ ላይ ነው የተባለው የሩሲያ ጦር ከተሞችን በማጽዳት ወደፊት እየሄደ ነው ተብሏል። በኩፒያንስክ፣ በኪቮርስክ፣ በሴቬርስክ፣ በፖክሮቭስክ፣ በድኔፕሮ እና በዛፖሪዥያ አካባቢዎች ወደፊት እየገሰገስን ነው ብለዋል የሀገሪቱ የጦር ኢታማዦር ሹም ጀነራል ቫሌሪ ጌራሲሞቭ። በእቅዳችን መሰረት እየሄድን ነው፣ ወታደራዊ ዘመቻው በድል እንደሚደመደም እርግጠኞች ነን ብለዋል ጌራሲሞቭ። በ24 ሰዓታት ብቻ 535 የዩክሬን ወታደሮችን ገድያለሁ ያለችው ሞስኮ ኤም 113 እና ማክስ ፕሮ የተባሉ ብረት ለበሶችን ወታደራዊ ተሽከርካሪዎችን ከጥቅም ውጭ አድርጌያለሁ ብላለች። ይህ እንደተጠበቀ ሆኖ ጌራን 3 የሚል መጠሪያ የተሰጠው አዲሱ የሩሲያ ድሮን ዩክሬንን እና ኔቶን እያሸበረ መሆኑ ተሰምቷል። ጌራን 2 ከተባለው ድሮን ተሻሽሎ የመጣውና ጌራን 3 የሚል መጠሪያ የተሰጠው ይህ ድሮን በሚጓዝበት ፍጥነት ብዙዎችን እያስደመመ ይገኛል። Turbojet ሞተር የተገጠመለት ይህ ድሮን በከፍተኛ ፍጥነትና ጉልበት ለመብረር ይቻለዋል ነው የተባለው። የዩክሬን ፕሬዝዳንታዊ ጽሕፈት ቤት ኃላፊ የሆኑት ፓቭሎ ፓሊሳ ነገሩን እየተመለከቱት እንደሚገኙና ጌራን 3ን ለማቆም የሚያስችል አዲስ ድሮን እያመረቱ መሆናቸውንም ተናግረዋል። ጠላት ብዙ ነገሮችን አሻሽሎ እየመጣ ነው፣ እኛም እጃችንን አጣጥፈን አልተቀመጥንም ብለዋል ፓቭሎ ፓሊሳ የድሮኑን ጉልበተኛነት ሳይሸሽጉ። ሩሲያ ከኢራን ያገኘቻቸውን ድሮኖች በልዩ ሁኔታ በማሻሻልና በራሷ መንገድ በመስራት ዩክሬን ላይ ከፍተኛ ጥቃት እየፈጸመች እንደሚገኝ ይታወቃል። ከዚህ ቀደም የተረከበቻቸውን ሻሄድ 136 ድሮኖች ጌራን 2 ብላ አሻሽላና በራሷ መንገድ ሰርታ ዓለምን ጉድ አስብላ ነበር። ጌራን 2 ድሮኖች 115 ማይል ወይም 185 ኪሎ ሜትር በሰዓት መወንጨፍ የሚችሉ ናቸው። 620 ማይል ወይም 1000 ኪሎ ሜትር ገደማ ደግሞ ርቀት መሸፈን ይችላሉ። አሁን አሻሽላ የሰራችው ጌራን 3 ግን 230 ማይል ወይም 370 ኪሎ ሜትር በሰዓት ፈትለክ ማለት የሚችል ነው። ልክ እንደ ጌራን 2 1000 ኪሎ ሜትር ርቀት መሸፈን ይቻላቸዋል ጌራን 3 ድሮኖች። ዩክሬን እነዚህን ድሮኖች ሰማይ ላይ ሊያወድሙ ይችላሉ ያለቻቸውን FPV ወይም first person view ድሮኖች በገፍ እያመረተች እንደምትገኝም አሳውቃለች። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።